አባት ተኝቶ ነበረ።
ህፃኑ የቱ ጋር ነው የጠፋው የሚያውቅ ሰው የለም።
ስለማንም ግድ አልነበራቸውም።
ማትፈልጉት ከሆነ ወስደን እናሳድገው ያሉ ብዙ ሰዎች ነበሩ። ድሮም ቢሆን ህፃናት ይጠፋሉ፣ ድሮም ቢሆን ህፃናት ይሰረቃሉ።
ስለ ልጃቸውም ግድ አልነበራቸውም።
ሱስና ቤተሰብ ፈጽሞ አብረው ተጉዘው አያውቁም። ተጉዘውም ደግሞ ጥሩ ውጤት አምጥተው አያውቁም።
ሂድልኝ እስቲ ከዚህ ወደዛ ሂድ፣ ሂድ ወደዛ። አንተም እኮ ነው ሂድ።
ሁለቱም ግን አንድ አይነት ሆነው እንዴት ተጋብቶ ለመኖር ምን ያህል ድፍረት አገኙ?
ሁሉ ነገር ላይ ከመጀመሩ በፊት ማስተዋል መቻል አለበት።
በሱስ የተጠቃ ሰው ሁልጊዜም ሱሱን የሚያሳድድ ሰው ስለማንም ሰው ግድ የለውም።
ትምህርት፣ ቤተሰብ፣ ሁሉን ነገር የሚያወድም ነገር ማለት ሱስ ነው።
እንክብካቤና ፍቅር የሚገባቸው ህጻናትን እየሰረቁ ደብዛቸው እንዲጠፋ የሚያደርጉ በህፃናት ስርቆት ወንጀል ላይ የተሰማሩ ግለሰቦች ተግባርና እቅዳቸውን መገመት አስቸጋሪ ነው። በተደጋጋሚ እንደ ቁስ ተሰርቀው የሚወሰዱት ህጻናት ክፉ ደግ ለይተው የማያውቁ፣ እድሜያቸው ከአራስ ጀምሮ እስከ 14 ዓመት መሆኑ ደግሞ ይህን ድርጊት የከፋ ያደርገዋል። ታዲያ የስርቆት ወንጀሉን የሚፈጽሙት በተሽከርካሪ አሊያም በእግራቸው እንደሚሆን ይታሰባል። በዚህ መኖሪያ መንደር ያሉ ብቻ ሳይሆን ዙሪያው ከ2 እስከ 3 ኪሎ ሜትር ርቀት ላይ ያሉ ህጻናት መስረቅ ከጀመሩ በኋላ ግን ነዋሪው በጭንቀትና በስጋት ተረበሸ። ህፃን ወንዶች ጠፋብን እያሉ የሚናገሩ ወላጆች ከቀን ወደ ቀን ቁጥራቸው እየጨመረ መጣ። ታዲያ ተሰረቁ የተባሉት ህጻናት ወላጆች ከፖሊስ ጋር ባላቸው ቆይታ ተገቢውን መረጃና ማስረጃ ቀረቡ። ፖሊስ ግን ሁሉንም ህጻናት በ55 ቀን ውስጥ ወደ ቤተሰብ እንዲመለሱ ሲያደርግ ነዋሪው ልጆቹን በንቃት ሊጠብቅ ቃል ገባ። ከዚህ በኋላ ጊዜው በሰላም አለፈ። ግን በድጋሜ ይህ ኪሩቤል የተባለ ህፃን ከቤቱ እንደወጣ ሳይመለስ ቀረ። ኪሩቤል ከሌሎች ህፃናት ለየት የሚያደርገው ፈላጊ የሌለው መሆኑ ነው። ከዚህ በከፋ ሁኔታ በግርምት እጅን በአፍ የሚያስጭነው ነገር ደግሞ ይህ ህፃን ለስሙ ወላጅ እናትና አባቱ በሕይወት አንድ ላይ መኖራቸው ነው። ኪሩቤል እንኳንም ጠፋ በሚል ስሜት ግድ ያልሰጣቸው ወላጆች በወለዱት ልጃቸው ሲያስጨክናቸው፣ ወላጅና ፈላጊ የሆነለት ፖሊስ ግን ህፃኑን ከተሰወረበት ለማግኘት ስራውን ቀጠለ። ታዲያ ፖሊስ ከብዙ ክትትልና ምርመራ በኋላ ያገኘው ፍንጭ እዚህ ግለሰብ ጋር አደረሰው። ይህ ግለሰብ በህፃናት ስርቆት ወንጀል ከዚህ ቀደም ጥፋተኛ ተብሎ የእስር ጊዜውን ጨርሶ መውጣቱ ብቻ ሳይሆን ኪሩቤል በጠፋ ዕለት በኪሩቤል ሰፈር ሲያንዣብብ እንደነበር ፖሊስ ደርሶበታል። ወላጆቹ ያልፈለጉት ህፃን አሁን የት እንደገባ፣ የሚፈልገውን ህፃን ፖሊስ አገኘው ወይስ አላገኘውም የሚለውን ለማወቅ የዛሬውን ፕሮግራማችንን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘንላችሁ የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
የዚህ መንደር ነዋሪዎች በፍርሃት ግራ ተጋብተው ህፃናት ልጆቻቸውን ከዓይናቸው ከራቁ የሚፈጠረው ነገር ስላስፈራቸው ሜዳ ላይ እንዳይጫወቱ ከለከሉ። በየቤቱ በር ተቆልፎባቸው እንዲቀመጡ ካደረጉ ሰነባብተዋል። ፖሊስ ልጆቻችሁን ጠብቁ ብሎ የሰጠው ማስጠንቀቂያም ተቀባይነት አግኝቶ ሰፈሩ ጸጥ ረጭ አለ። ህፃናት ከግቢ ሳይወጡ ከአንደኛው ቤት ወደ ሌላኛው ቤት እየሄዱ መጫወትና መቦረቅ እንደናፈቃቸው ቀረ። የህፃናት ወላጆች በራቸውን መቆለፍ ልማዳቸው አድርገው ልጆችም ቤት መዋሉን ለመዱ። ቤተሰቦቻቸውም ልጆቻቸውን ለመጠበቅ የወሰዱት አማራጭ ተሳክቶላቸው እፎይታን አግኝተው ሰላምን አግኝተው ኑሮ እንደ በፊቱ ቀጠለ። ታዲያ ይህ ተስፋዬ ታደሰ የተባለው ግለሰብ በርካታ ህፃናትን ከዚህ መንደር ብቻ ሳይሆን በቅርብ ርቀት ካሉ መኖሪያ ሰፈሮች ሁሉ እንደ ዕቃ አንጠልጥሎ ሰርቆ ሲያበቃ በትልቅ ግቢ ውስጥ ከሰበሰበ በኋላ አንድ ቀን ለፖሊስ አንድ ሕፃን ጠፋብን ብለው ጥቆማ የሰጡ ወላጆች መረጃ ሲደርሰው ያለ እረፍት ጠንካራ ስራ ሰርቶ ወደ ቤተሰባቸው መለሰ። ነገር ግን ግለሰቡ እነዛን ሁሉ ሕፃናት ለምን ዓላማ እንደሰረቃቸው ለማወቅ ባይቻልም ግለሰቡ ግን ከተያዘበት ዕለት ጀምሮ ሲጠየቅ የሚናገረው ቃል ልጅ ስለሌለኝ ላሳድጋቸው ነው ብሎ ተናገረ። ግለሰቡ ሕፃናቱን በቀን ሁለት ዳቦ እየሰጠ በእንግልት ያከረማቸው ሲሆን የፈጸመው ተግባር እያንዳንዱ የስርቆት አካሄድ ሰዓትና ደቂቃ ጨምሮ ያሰረው ፖሊስ ለፈጸመው ድርጊት ተገቢውን ቅጣት እንዲያገኝ ካደረገ በኋላ ግን 19 ዓመታት ይህ መንደር እፎይ ብሎ ሰነበተ። ታዲያ ግን እንደገና ከ19 ዓመት በኋላ ነበር ሕፃን ኪሩቤል የመጥፋቱ ዜና የተነገረው። ካለፉት 19 ዓመታት በፊት ከጠፉት ልጆች ሕፃናት የኪሩቤልን ለየት የሚያደርገው እናትና አባቱ ለፖሊስ ጥቆማ ሳይሰጡ ጥቆማን ያደረገው የኪሩቤል ትምህርት ቤት ነበር። በዚህ መኖሪያ አካባቢ ያለ ወላጅ ሁሉ የድሮ ፍርሃቱ ተቀሰቀሰ። ከ19 ዓመት በፊት የነበረው ፍርሃት እንደ አዲስ ተናፈሰ። ሰፈሩ በፍርሃት ተናወጠ። ሕፃን ኪሩቤልን ፈላጊ ብቻ ሳይሆን እንደ ወላጅ ተጨንቆ የሚፈልገው አሁን ፖሊስ ብቻ ነው። መግቢያ መውጫውን አጣርቶ ስለ ኪሩቤል መረጃን ለማግኘት የተቸገረው ፖሊስ መረጃ የሚያሰባስበው ከጎረቤት ሆነ። ካላሰለሰ ፍንጭ ፍለጋ በኋላ ፖሊስ የኪሩቤል ቦርሳ ይሆናል ብሎ ያገኘውን ሲከፍት ስሙ ተጽፎበታል። የሱ መሆኑን ለማረጋገጥ ግን ትምህርት ቤት እንጂ የሚቀርብና የሚናገር እናትና አባት የለም። በሌላ በኩል የሰፈሩ ልጆችና ጎረቤቶች ይህ አንድ እግር ጫማ የኪሩቤል መሆኑን ያረጋገጡለት ፖሊስ ከቤቱ ራቅ ብሎ ነበር ያገኘው። አሳዛኙ እውነት ግን ኪሩቤል እናትና አባቱ በዚህ ቤት አንድ ላይ ከሱ ጋር ነበሩ። ታዲያ ለምን አንድ ልጃቸውን ለአፍታ እንኳን የት ገባ ብለው አልፈለጉትም?
እንግዲህ ባልና ሚስት በራሳቸው ጉዳይ ይጨቃጨቃሉ፣ በራሳቸው ጉዳይ ይጣላሉ፣ እንደፈለጋቸው ይሆናሉ። ስለማንም ግድ አልነበራቸውም፣ ስለ ልጃቸውም ግድ አልነበራቸውም። እጅግ በጣም በሱስ የተጠመዱም ሰዎች ነበሩ።
የሚያስገርመው ይሄንን ባህሪያቸውን የታዘቡ ዘመድ፣ ወዳጅ፣ ጓደኛ፣ ጎረቤት ሳይቀር እባካችሁ ስለዚህ ሕፃን ልጅ ተጠንቀቁ ብለዋቸው ነበር። አንዳንዶች እንደውም እናንተ የማትፈልጉት ከሆነ ወስደን እናሳድገው ያሉ ብዙ ሰዎች ነበሩ። ግን ለማንም ለመስጠትም ልጁንም ደግሞ ተጠንቅቀውለት እንደ ሕፃን ለማሳደግም ፍላጎት ያላቸው ሰዎች አልነበሩም።
በአባቱና በእናቱ በኩል ያለው ሁሉ ሕፃኑን እናሳድገው እያሉ የሚለምኑት ያለ ምክንያት አልነበረም። እናትና አባቱ ከውጪ የሚላክላቸው ገንዘብ በራሳቸው መንገድ ሕይወታቸውን ሲመሩ፣ ኪሩቤል ራሱን ያሳደገ በሚባል ደረጃ ተመልካች የሌለው ሕፃን ነው። ግዛ ተብሎ የሚላከው ነገር ሁሉ ለሱ ያሳደገውና የለመደው ስራ ነው። ማየት የማይገባውን እያየ ያደገው ኪሩቤል ግን ፍጹም በወላጆቹ የሚደርስበትን ጫና ሳይሆን ለወደፊቱ ተስፋው ላይ ያተኮረ በራሱ አይምሮ ተረድቶ እንጂ እንደ እኩዮቹ ይህ ጥሩ ነው፣ ይህ መጥፎ ነው እያለ የሚመክረውና የሚያስተምረው ኑሮ አልነበረም። ምግብ እንኳን ከቤት ይልቅ ጎረቤት የሚበላበት ጊዜ ይበልጣል። ቤቱ ገላውን የሚያጥበውም ሆነ ታጠብ የሚለው የለም። ይልቁንስ ጎረቤት ያጸዳዋል። የትምህርት ቤት ሆነ የቤት ልብሱን የሚገዛለትም ዘመድ ነው። እናትና አባቱ ግን ሙሉ ትኩረታቸው የነበረው የማያቋርጠውና ፋታ የማይሰጠው ሱሳቸው ነው። ቀን በቤት ሌሊት በመሸታ ቤት የሚያከናውኑት ተግባር ሕፃኑን እንክብካቤ ብቻ ሳይሆን ጥናት ላይ ይረብሸዋል። ኪሩቤል እጅግ ዝምተኛ ብቻ ሳይሆን ጭምት ሕፃን ሆነ። ፖሊስ ጥቆማ ደርሶት ኪሩቤልን ፍለጋ ሲጀምር መጨረሻ የታየበት ቀንና ሰዓት ማወቅ ግዴታ ነበር። ኪሩቤል የጠፋ ቀን የት ነበር?
እንግዲህ ይሄ ልጅ በጠፋ ዕለት አባት ተኝቶ ነበረ። ልጁ ጠፍቶ ልጁ ከቤት ወጥቶ አባት ግን ተኝቷል። እናት ደግሞ ጭራሹኑ ቤት አላደረችም ነበር። ነገር ግን ልጁ በዛ ሰዓት ያዩ ሰዎች ትልቁን አስፋልት ተሻግሮ እንደሄደ አይተዋል።
ከዛ በኋላ ግን ያዩት ነገር የለም። ወላጆችም የነበሩበት ሁኔታ እንደዚህ ነበረ።
ያቺ ቀን እንግዲህ ህፃኑ ከዛ በኋላ ወደ ቤት አልተመለሰም። ጭራሽ ሆኖ ትምህርት ቤት ጠዋት አልገባም። እነሱ ያሰቡት ትምህርት ቤት ገብተዋል ብለው ነው አይደል? ጭራሽ ትምህርት ቤትም አልገባም። ከትምህርት ቤት አልተመለሰም ነው ጥያቄው። ከትምህርት ቤት ሳይመለስ ሲቀር ነው ጥያቄው የተነሳው። ትምህርት ቤት ግቢ ውስጥ ግን ጭራሽ አልደረሰም፣ በሩ ጋም አልደረሰም። ህፃኑ የቱ ጋር ነው የጠፋው የሚያውቅ ሰው የለም። የተገኘ መረጃም ሆነ ማስረጃም የለም።
ኪሩቤል በጠፋ ዕለት ሌላው የታወቀው ነገር ቢኖር በጠዋት ተነስቶ ወደ ትምህርት ቤት ለመሄድ ሲዘጋጅ ሰክሮ ያደረ አባቱ ትዕዛዝ አዘዘው። ለትምህርት ቤት ዝግጅቱን አቁሞ አባቱ ያዘዘውን በጠዋት ሽሮ ፍትፍት በፍጥነት አዘጋጅቶ ሰጠው። ይህ አባቱ ግን የሰራልኝ ሽሮ ፍትፍት ጨው በዛበት ብሎ ተቆጣው። ኪሩቤል በድጋሜ አዲስ ሰርቶ ሰጠው። ተጣድፎ ወደ ትምህርት ቤት ለመሄድ ዝግጅቱን ጨረሰ። ግን የሰፈር ጓደኞቹ ትተውት ሄደዋል። ለምን ሲባል ወደ ትምህርት ቤት ከሚሄዱበት ከተለመደው ሰዓታቸው 18 ደቂቃ አሳልፈዋልና። ታዲያ ሕፃን ኪሩቤል ሽሮ ፍትፍት ሲያዘጋጅ ብቻ ሳይሆን ሲቆጣው የነበሩትን ደቂቃዎች ጨምሮ 18 ደቂቃ ማርፈዱ ሳያንስ ቁርሱን ሳይበላ ተጣድፎ ነበር የወጣው። ሰፈሩ ያለ ባለሱቅ ለምን አረፈድክ ብሎ ሲጠይቀው እውነቱን ነገረው። ተጠንቅቀ ትልቁን አስፋልት ተሻገር ያለው ባለሱቅ ግን የለመደውን ጥያቄ ጠየቀው። ቁርስ በላ ሲለው እንዳልበላ ሲረዳ ግን ዘውትር የተለመደ ተግባሩ ነውና ዳቦ ሰጥቶ ሸኘው። ታዲያ ኪሩቤልን ግን ከዛች ደቂቃ በኋላ ያየው የለም። ያለ ዛሬ የመጨረሻ ሰዓታቱ የሚናገረው ብቸኛ ሰው ባለሱቁ ግን ቤተሰቦቹን ይወቅሳል። አብዛኛውን ጊዜ ቁርስ ሳይበላ የሚወጣው ኪሩቤል ሙሉ አስቤዛ ለማድረግ የገንዘብ ችግር የሌለባቸው ሳይሰሩ ተዝናንተው የሚኖሩ እናትና አባቱ ግን ይህ ባለሱቅ ብቻ ሳይሆን ብዙዎች ወቅሰዋቸዋል። ፖሊስ ግን ይህን ባለሱቅ አንድ ፎቶ እንዲመለከት አደረገው። ግለሰቡ ተስፋዬ ታደሰ ሲሆን ታውቀዋለህ ተብሎ ሲጠየቅ አው ብሎ ተናገረ። ተስፋዬ ታደሰ የእስር ጊዜውን ጨርሶ አሁን ራሱን ቀይሮ ወደዚህ መንደር መለስ ቀለስ ማለት እንዳበዛ ፖሊስ ደረሰበት። ታዲያ ከ19 ዓመት በፊት በሕግ ተጠያቂ የነበረው ግለሰብ ሕፃኑ በጠፋ ዕለት ጠዋት የታሸገ ወተት ገዝቶኛል ያለው ባለሱቅ አለባበሱን በደንብ ለፖሊስ አስረዳ። ተስፋዬ ከ19 ዓመት በፊት የነበረው ፎቶ እንጂ አሁን የጎልማሳነት መልኩ የሚያሳይ ፎቶ የሌለው ፖሊስ ግን የተሳካለት ነገር ቢኖር ይህ ባለሱቅ በደንብ ለይቶታል። ታዲያ ግለሰቡ የሚኖረው ሕፃን ኪሩቤል ከሚኖርበት መንደር ርቆ ሲሆን በዛ ጠዋት ምን ሊሰራ እዛ ሰፈር ተገኘ? የፖሊስ ጥያቄ ነበር። ኪሩቤል ያለበትን ለማወቅ ፖሊስ በፍጥነትና በራሱ የምርመራ ቴክኒክ ስራውን ቀጠለ። በሌላ በኩል ተስፋዬ ታደሰ ከ19 ዓመት በኋላ በድጋሚ ከፖሊስ ጋር ተፋጠጠ። ግን አላየሁም አላውቀውም ብቻ ሳይሆን ስራ እየሰራ ቤተሰብ መስርቶ እየኖረ መሆኑን ተናገረ። ዛሬ ሁለት ልጆች ያሉት ተስፋዬ ሚስቱን ጨምሮ በፍጹም በሕፃን ኪሩቤል መጥፋት እጅ የለበትም ማለት ሽንጧን ገትራ ትናገራለች። ታዲያ ኪሩቤል የት ገባ? አሁንም ምርመራው ቀጠለ። ከትምህርት ቤት አንድ ፍንጭ ብቅ አለ። ኪሩቤል ለትምህርት ቤት ጓደኛው ዘመድ ቤት ሄዶ እንደሚጠፋ ተናግሮ ነበር ያለ አንድ ግለሰብ ወደ ፖሊስ ዘንድ ቀርቦ ቃሉን ሰጠ። ታዲያ ይህ ግለሰብ በትምህርት ቤቱ አትክልተኛ ሲሆን የወሬ ወሬ ሰማው ብሎ ለፖሊስ የሚናገረው ዘመድ ዘንድ ፍለጋ እንዲደረግ አደረገ። በእናቱና በአባቱ በኩል ያሉ ዘመዶች ጋር ሁሉ ተፈለገ። ነገር ግን አንዳቸውም ዘንድ የለም። ፍለጋው ቀጠለ። ኪሩቤል ግን የውሃ ሽታ ሆኖ ቀረ። ኪሩቤል ከጠፋ ከ23 ቀን በኋላ ግን ፖሊስ ባደረገው ከፍተኛ እልህ አስጨራሽ ክትትልና ምርመራ ኪሩቤል ከቤተሰቦቹ ቤት ርቆ 86 ኪሎ ሜትር ላይ አንድ ግቢ ውስጥ አገኘው። አብሮ ሰርቆ ማን ተያዘ ሲባል ግን የትምህርት ቤት አትክልተኛው መሆኑ ሰሚውን ሁሉ አስደነገጠ። ታዲያ ግለሰቡ የትምህርት ቤት ቅጥረኛ ሰራተኛ ሳይሆን ይልቁንም ቅጥረኛ አትክልተኛ ጓደኛውን ሊያግዝ ነበር ስራ የሚሰራው። ግለሰቡ ግን አንድም ቀን ግቢ ውስጥ ሰርቶ አያውቅም። ከትምህርት ቤቱ አጥር ግቢ ያለ አትክልት የሚያስተካክለው ጓደኛውን ለማገዝ ይሁን እንጂ ዓላማው ግን ሕፃን ለማጥመድ ነበር። ታዲያ ግን ሕፃን እንዲያድን ተልዕኮ ማን ሰጠው? ሕፃን ሰርቆ ቀጥሎ ለማን ያስረክባል ሲባል ለታላቅ ወንድሙ መሆኑን ፖሊስ ደረሰበት። ታዲያ ታላቅ ወንድሙ ግን ሌላ ሰው ሳይሆን ራሱ ተስፋዬ ታደሰ ነው። ተስፋዬ ታደሰ ተመልሶ ሕፃን ሲሰርቅ ብቻ ሳይሆን ሲያሰቃይ፣ ሲያስርብ፣ ሲበድልና ኢሰብአዊነት የተሞላባቸውን ድርጊቶች ሲፈጽም ፖሊስ ለሁለተኛ ጊዜ ደረሰበት። ከስህተቱ ያልተማረው ግለሰብ አሁን ሙሉ ስራውን አጠናቆ መረጃና ማስረጃ ያደራጀው ፖሊስ ክስ እንዲመሰረትበት ለአቃቤ ሕግ ፋይሉን ሰጠ። ታዲያ ተስፋዬ የተፈረደበት ፍርድ ግን ቀጣዮቹን 18 ዓመታት ሕፃን ሰርቆ ነፃነቱን እንዳያጣጥም አድርጎታል። ተባባሪ ወንድሙ ደግሞ ተገቢውን ቅጣት ተቀብሏል። የሕፃኑ ቤተሰቦች ግን በሕፃኑ ላይ ያደረሱት በደል መነሻ ተደርጎ ማሳደግ እንደማይችሉ የተረዳው ፖሊስ የአባቱ ታላቅ እህት ሕጋዊ ወላጅ ሆና እንድታሳድግ እድል ተሰጣት። እናትና አባቱ ተደሰቱ። ከስህተታቸውም ሳይማሩ በለመዱት ሁኔታ ኑሯቸውን ገፉበት። ኪሩቤል ግን ዛሬ እንደ ሕፃን ተገቢውን እንክብካቤና ትኩረት የሚያገኝበት ብቻ ሳይሆን ተወዶና ተከብሮ የሚኖርበት የአክስቱ ቤት አገኘ።
ሁሌም እንግዲህ ከየታሪኮቻችን መጨረሻ ላይ ያነሳን የምንወያይባቸው ጠቃሚ ምክር ሀሳቦች አሉ። ከእነሱም ውስጥ ደግሞ የዛሬ ታሪክ ባለ ታሪኮቻችን ናቸው። እንግዲህ የዛሬ ባለ ታሪኮቻችን በጣም የሚያናድዱ እናትና አባት፣ ምንም ኃላፊነት የማይሰማቸው ናቸው። አብዛኛው በሱስ የተጠቃ ባልና ሚስት መሀል የሚወለዱ ልጆች እጣ ፋንታቸው እንደዚህ አይነት ነው። በሱስ የተጠቃ ሰው ሁልጊዜም ሱሱን የሚያሳድድ ሰው ስለማንም ሰው ግድ የለውም። ሲጀመር ይሄ የሚጠጡትም ነገር እየበዛ እየበዛ አመታት እያለፉ ልክ እያጣ በመጣ ቁጥር ራሳቸውንም አይምሯቸውን የሚያስታቸዋል። ስለማንም አያስቡም። እነሱ የሚያስቡት ምንድን ነው? ያችን ትንሽዬ ገንዘብ አግኝተው የሚጠጡትን ነገር ስለማግኘታቸው ነው። ስለወለዱት ልጅ ኃላፊነት አይሰማቸውም። ልጁ ምን በላ፣ ልጁ ምን ጠጣ፣ ልጁ የት ወደቀ፣ ለእነሱ ምንም ግድ አይሰጣቸውም። እንደ ዛሬ ባለ ታሪኮቻችን ማለት ነው። እና በጣም ብዙ እንግዲህ ከምናየውም እንደዚህ አይነት ቤተሰብ ውስጥ ያደጉ ህጻናት ልጆች እጣቸው በጣም ያሳዝናል። የሚሆኑት ነገር በጣም ያሳዝናል። እንደ ልጅ ተንከባክቦ የሚያሳድግ የሚያቅፋቸው እናት የሚያቅፋቸው አባት የለም። ሁሌም የሚሰሙት እናትና አባት ሲጣላ፣ እናት አባት እናትን ሲመታ፣ ወይ ሰክረው ሲጨቃጨቁ፣ ወይ ልጅን ሲመቱ። ልጆች ጠዋት ተነስተው እንግዲህ የሰካራም እናትና አባት ያለው ልጅ ጠዋት ወላጅ ተነስቶ ለሱ ምሳ አይቋጥርለትም።
ምክንያቱም ሲሰክር ያመሸ ሰው ጠዋት መነሳት ስለማይችል ማለት ነው። ስለዚህ ልጁ ወይ ምግብ ይዞ አይሄድም ትምህርት ቤት፣ ወይ ደግሞ የህፃን ትልቅ ሆኖ ራሱ ምግቡን ይዞ የመሄድ አማራጭ ነው ያለው። ማታ የሚያስጠናው የለም። እንኳን የሚያስጠናው ሊኖር በሰላም ራሱ እንዲያጠና አይፈቅዱለትም። ምክንያቱም በእነሱ ጭቅጭቅ፣ በእነሱ ረብሻ፣ በእነሱ ጸብ መሀል እንደዚህ አይነት ልጆች እድለቢስ እንበላቸው በጣም በቃ የሚያሳዝኑ ልጆች ናቸው። ምክንያቱም አጠገባቸው ማንም የለማ። እንደ ወላጅ ሰው ወስዶ እንዳያሳድጋቸው እናትና አባት አላቸው ይባላል፣ ወይ ደግሞ በቃ አሳዳጊ ያላቸው ይባላል። እነሱ ግን ያሉበት መከራና ስቃይ በዛ እድሜያቸው፣ በዛ የልጅነት እድሜያቸው የሚገባቸው አይደለም። እንኳን ሕፃን ቀርቶ አንድ ሰካራም ያለበት ሰው ቤት ውስጥ ትልቅ ሰው እንኳን መኖር አይችልም። በጣም ይረብሻሉ። መንፈሳቸው ራሱ ይረብሻል። በጣም ያስጠላሉና ይሄ ሰዓት ጠብቀው ማታ ሰው በሚተኛበት በሚያርፍበት፣ ሰው ደክሞ ውሎ በጣም ብዙ በውጣ ውረድ ውስጥ ውሎ አርፋለሁ ብሎ የሚመጣበት ቤት ውስጥ እንደዚህ አይነት ሰው ካለ ሰው ሰላም አያገኝም። ህፃናት ልጆች ደግሞ ምንም የማያውቁ ህፃናት ልጆች፣ ገና የህይወትን መከራም ሆነ challenge ገና ያልተጋፈጡ ህፃናት ልጆችን በእንደዚህ አይነት መልኩ ማሳደግ በጣም ተገቢ ያልሆነ ነገር ነው። ማለት እኔ የማስበውም ህግ ራሱ አይቷቸው ወይ ሰው የሆነ ነገር ጠቁሞ መነጠቅ ራሱ ቢቻል ከነሱ መነጠቅ ነው መቻል ያለበት። ምክንያቱም ለልጆቹ በጣም ከባድ ጭንቀት የሆነ እንደዚህ አይነት ልጆች ካየሻቸው ፊታቸው አይፈታም። እንዲህ እንዳሉ አይስቁም፣ እንደ ልጆች አይጫወቱም። የበታችነት ስሜት ነው የሚሰማቸው። ከዛ መጨረሻቸው አሁን የዛሬው ባለ ታሪካችን መሄጃው ባይታወቅም ጎዳና ነው የሚወጡት። ምን አይተው ያድጋሉ? ከዚህ ውጭ ይሻለኛል ነው የሚሉት። ከዛ ሁሉ ወይ ከዱላውም መራቡ እኮ እዚህም ይራባሉ። ህፃን ልጅ የተስተካከለ ምግብ ሰው ካልሰጠው እነዚህ ወላጆች የሚያገኙትን ብር ከጠጡበት ውጪ በልተው እንደፈለጉ ከመጡ ይሄ ህፃን ልጅ የሚበላው ካጣ ይወጣል፣ ወጥቶ ከጎዳና ጋር ይበላል። ስለዚህ ህይወቱ የእሱም ህይወት ነገ ልክ ባልሆነ መስመር ሄደ የተበላሸ ህይወት ነው ማለት ነው የሚኖሩት። እና እንደዚህ አይነት ወላጆች እንደው ለልጆቻቸው ሲሉ፣ ብዙ ነገር የሚፈጠረው ሰው ለልጁ ሲል አይደለ፣ ለልጆቻቸው ሲሉ ይሄ ትንሽ እንኳን መመለስ ቢችሉ ለራሳቸው ልጆች ሲሉ ማለት ነው። ምክንያቱም እነዛ ልጆች ውለዱኝ ብለው አልተወለዱም፣ በገዛ ፈቃዳቸው አይደለም ወደ ምድር የመጡት። ስለዚህ ወላጆች የሆነ ነገር ነው ለልጆቻቸው ማድረግ ያለባቸው። እነዚህም ወላጆች ማሳደግ የማይችሉ ከሆነ መቀማት ነው ያለባቸው፣ ሊወሰድባቸው ነው የሚገባው። ምክንያቱም አይገባቸውም። ልጅን የሚያህል በረከት ለነሱ ሊሰጥ አይገባውም። አምላክ ቢሰጣቸው ሰው የህግ አካል ሊወስድባቸው ይገባል። ምክንያቱም ልጃቸውን እያሳደጉ ስላልሆነ ማለት ነው።
የሚያስገርመው ሌላው ነገር ደግሞ ምንድን ነው? ህጻናት ድሮ ድሮ normal ነው ሱቅ መላክ፣ የተለያየ ነገር እንዲያደርጉ፣ ጎረቤት ቤት እቃ አምጣ ወይ ትንሽ ራቅ ብለህ ዘመድ ካለ ዘመድ ቤት ሂድና እንደዚህ አድርግ፣ ሁላችንም ያደግንበት ነገር ነው። አሁን ጊዜው በጣም ተቀይሯል። ድሮም ቢሆን ህጻናት ይጠፋሉ። ድሮም ቢሆን ህጻናት ይሰረቃሉ። ድሮም ቢሆን የነበረ ነገር ነው። አሁን ሚዲያ ስለበዛ በተለያየ መንገድ ስለምንሰማ ወሬው ወይንም ደግሞ ዜናው ሊያስደነግጠን ይችላል። ልብ ማለት ያለብን ግን አሁን የህፃናት እንደ ድሮ እድሜያቸው ሳይደርስ በተለይ በጣም ልጆች ሆነው ሂዱ ተብለው አንድ ቦታ ሲላኩ ኃላፊነት የሚሰማ ወላጅ ልጆች ሊሰረቁ እንደሚችሉ ሊገባው ይገባል። አሁንም በተደጋጋሚ በእንደነዚህ አይነት አርዕስቶች ላይ ፕሮግራም ሰርተናል። የተለያዩ ሚዲያዎች ተቋማትም ስለዚህ ጉዳይ የተለያዩ ፕሮግራሞችን ይሰራሉ። ፖሊስም ባገኘው አጋጣሚ ይሄንን ነገር ይናገራል። ልጆች ልጆች ናቸው፣ ህጻናት ናቸው፣ እድሜያቸው አልደረሰም። በስንፍና ልንለው እንችላለን፣ ወይንም ደግሞ ባለመመቸት ልንለው እንችላለን። ሂድ እንደዚህ ገዝተህልኝ ና፣ ሂድ እንደዚህ አምጣ፣ ሂድ እንደዚህ ተብለው የሚላኩበት እድሜ አለ። ራሳቸውን አውቀው ቢያንስ ድምፅ አሰምተው ይሄ ሰው እንደዚህ ሊያደርግ ነው ብለው መናገር በማይችሉበት ሰዓት ሰው አታሎ በቀላሉ ከመኪና ውስጥ ከቷቸው ይዟቸው ሊሄድ ይችላል። በብዛት ልጆች በባጃጅ ነው እየተሰረቁ ያሉት የሚል መረጃ አለ። በብዛት ሳይታፈኑ ሳይገደዱ እና እንደዚህ ላርግልህ ተብለው የሚወሰዱበት እድሜ ላይ ህጻናትን ያለ አይን ክትትል ወይ ማለትም በአይናችን ልናረቃቸው አይገባም።
በእጃቸውን ሳንይዝም ደግሞ እንዲሄዱ ለማድረግ መፍቀድ የወላጆች ኃላፊነት የሚሰማ ወላጅ ተግባር አይደለም። ልጆች በፍጹም ራሳቸውን መከላከል በማይችሉበት እድሜ፣ መናገር ማስተዋል በማይችሉበት እድሜ ከኛ ባናርቃቸው መልካም ነው። ትልቁ ቦታ ልጅና ወላጅ የሚለያይበት ትምህርት ቤት ነው። ከዛ ውጭ ያለው ሰዓት ምን አይነት መሆን አለበት? ማን ነው ልጄን የሚጠብቅልኝ የሚለው ሰው የሚል ነገር አስተሳሰብ በጣም ኃላፊነት የሚሰማው ወላጅ ተግባር ነው። አንዳንድ ልጆች ሱቅ መላክ ብቻ አይደለም፣ እቃ እንዲያመጡ ጎረቤት መሄድ ብቻ አይደለም። ከትምህርት ቤት ብቻቸውን ቤት ይመለሱና ቤት ከገቡ በኋላ ህጻናት እኮ ነው እራሳቸው በሩን ከፍተው ገብተው እራሳቸው ሰዓቱን እንዲያሳልፉ ኑሮ ያንን ሊያስገድድ ይችላል። ግን ሁላችንም ራሳችን የምናስተካክልበት ይህንን ነገር የምናመቻችበት እንደየኑሯችን ዘዴ አለን። የእኛ ማህበረሰብ በመረዳዳት ደግ ነው። ይልኝ፣ ጠብቅልኝ፣ እንደዚህ አድርግልኝ ብንባባል የምንጨካከን አይነት ሰዎች አይደለንም እና ማስተዋል መቻል አለብን፣ ማየት መቻል አለብን። ልጆች በጣም ጥንቃቄ የሚፈልጉ እንደ ተሰባሪ ዕቃ የምናያቸው ነገሮች ናቸው እስከተወሰነ እድሜ ድረስ። ያን እድሜያቸውን ትኩረት ማድረግ ማስተዋል እስከሚጀምሩ ድረስ፣ ነፍስ እስከሚያውቁ ድረስ ይሄንን ማድረግ ኃላፊነት ከሚሰማ ወላጅ የሚጠበቅ ነገር ነው። ከዛ በተጨማሪ ደግሞ ጊዜው ስለተቀየረ፣ ነገሮች ትንሽ ትክክል ስላልሆኑ፣ ሰዎች በሰዎች ላይ ያላቸው አመለካከት ብቻ ሳይሆን ተግባርም የሚያስደነግጥ እየሆነ ስለመጣ ጥንቃቄ ደግሞ የጎደለው ተግባር ከኛ አይጠበቅም። አሁን አንዱ ትልቁ ጥንቃቄ የምናደርግበት ነገር ደግሞ ራሳቸውን ወይንም ደግሞ መከላከል የማይችሉ ወይንም ደግሞ ነፍስ ያላወቁ ህጻናትን በፍጹም ለብቻቸው ከቤት አለማስወጣት የብልህ ወላጅ ተግባር ነው።
ሌላው ደግሞ ምንድን ነው በጣም የሚያስቀው እናም የሚያናድደው ታሪካችን ላይ እነዚህ ሰዎች መጀመሪያውኑስ እንዴት ለምን ተጋቡ? እንግዲህ ሁለት ሱሰኞች፣ ሁለት ራሳቸውን መምራት የማይችሉ፣ ሰው እኮ ራሱን በስርዓት መምራት ሲችል ነው፣ ሰርቶ መግባት ሲችል፣ በስነ ስርዓት የሚያደርገውን ነገር ማወቅ ሲችል ነው መጀመሪያ ራሱን መራ የሚባለው። ከዛ በኋላ ደግሞ ትዳር ሲመሰረት ሌላ ቤተሰብ ነው የሚመራው። ልጅ ሲመጣ ደግሞ ሶስተኛ ሌላ ነገር ነው። ራሳቸውን መምራት የማይችሉ፣ የራሳቸውን ሱስ መግራት ያልቻሉ ሰዎች አብረው ትዳር ይመሰርታሉ። ቤተሰብ ውስጥ ባልና ሚስት ሲኖሩ ባል ጠጪ ከሆነ ቤት ይበጠበጣል። ሚስት ባል ደግሞ ጨዋ ሆኖ ሚስት ጠጪ ከሆነች ደግሞ እሱ ደግሞ ሌላ ነገር ነው። ሁለቱም ግን አንድ አይነት ሆነው እንዴት እንደው ተጋብቶ ለመኖር ምን ያህል ድፍረት አገኙ? ከዛ በኋላ ደግሞ አልፎ ተርፎ ደግሞ ልጅ ለመውለድ ሰው ለትዳር የግድ እድሜው ስለደረሰ ብቻ አይደለም፣ ሌላም መስፈርት አለ። ሰው በቃ 18 ዓመት አልፎታል፣ ስለዚህ መጋባት ይችላል ማለት አይደለም። እነዚህ ሰዎች ለትዳር አልደረሱም፣ አልበቁም፣ ብቁ አይደሉም። ምክንያቱም ቤተሰብ ማስተዳደር አይችሉም፣ ራሳቸው ማስተዳደር አይችሉም። እንኳን ራሳቸው ማስተዳደር ራሳቸው መግዛት አይችሉም። ራሳቸው መግዛት የሚችሉ ቢሆኑ ኖሮ መጠጡን መቆጣጠር ይችሉ ነበር። ሰው በልክ መጠጣት መቻል ራሱ ትልቅ ነገር ነው። እነሱ ግን ይሄ ሁለቱም ሰክረው ሰው እንዴት ነው የሚኖሩት? እንዴት ነው የሚኗኗሩት? አንድ ቤት ውስጥ ባይጣሉ ነበር የሚገርመኝ፣ ችግር ባይፈጠር ነበር የሚገርመኝ። እና እንዴት ነው የሚኖረው? አንድ ሴት ሄዳ ሄዳ ለነገሩ ሰው ከሚመስለው ሰው ጋር ነው የሚውለው። ግን እንደው ሄዶ ወንድ ልጅ ሲመርጥ የምትጠጣዋን መርጦ እንዴት ያገባል?
የኔ ሙድ አላት ይላል እኮ ከእሱ ጋር እንድትሄድለት። እንትን የእንትና ሰምተሽ አታውቂም? ሱሰኞች ሲሆኑ ተመሳሳይ አይነት ሱስ ያላቸው፣ ኧረ የእንትና ሚስት እኮ ሙድ አላት ይላሉ።
ነው። አዎ እንደዛ ነው። ግን አንዳንድ ጊዜ የጠጪ ብልህ ሲሆኑ ደግሞ እንደው ብታስወጣኝ ብታሻሽለኝ ብለው የተሻለ ሰው ቢመርጡ መልካም ነው። ሴቷም ካለችበት ነገር የሚያወጣትን ሰው፣ እንደው የሚለያትን ሰው ብትመርጥ መልካም ነው። ሄደው አንድ አይነት ሊመቻቹ ይችላሉ። ምንም እንትን ላይባባሉ ይችላሉ። ለምን ትጠጣለህ አትለውም እየጠጣች፣ ለምን ትጠጫለሽ አይላትም እየጠጣ፣ አይወቃቀሱም እንዳልሽው ተመቻችተው ሊኖሩ ይችላሉ። ግን ምን አይነት ህይወት ነው የሚኖሩት? እንደዚህ አይነት ሰካራም ሰው እኮ ማታ ከጠጣበት በኋላ እንቅፋት ቢመታው የሆነ ነገር ቢሆን የሚታከምበት አንድ ብር ኪሱ ሳያስቀር ነው ከመጠጥ ቤት የሚወጣው። ስራውንም በአግባቡ መስራት አይችልም። እንደዚህ አይነት ሰው ጠዋት 5 ሰዓት እና 6 ሰዓት ፀሐይ ከወጣበት በኋላ ነው የሚነሳው። ከዛ በኋላ ስራ አይሰራም። ስለዚህ ህይወታቸው በጠቅላላ ምስቅልቅል ያለ ነው ማለት ነው።
ስለዚህ እንዴት ነው ሰው እንደዚህ አይነት ነገር ላይ ትዳር መስርቶ የሚኖረው? እሺ እነሱ ሲሆን ገብተው እንደፈለጉ ይብካኩበት። ልጅን የሚያህል ነገር እንዴት ወደ ምድር ያመጣሉ? ሌላ ስቃይ ማለት ነው። ኃላፊነት ማጣት። ይሄ ሰው ለሌላ ሰው እንደው እሺ ይክፋ፣ ሰው እንዴት ለወለደው ልጁ ክፉ ይሆናል? እና አሁን እንደዚህ አይነት ሰዎች ልጅ ወለዱ ማለት ክፉ ናቸው ማለት ነው። ምክንያቱም ኃላፊነት አይሰማቸውም። ልጃቸው ላይም ሊጨክኑ ነው ያንን ፍጥረት ያመጡት። እና ይሄ አንዳንድ ጊዜ ለትዳር መድረስ በእድሜ ብቻ አይደለም። Even ብር ኖሮት ራሱ ብርም በቂ አይደለም። ብዙ መስፈርቶች አሉ። ገንዘብም ቢኖር እንደዚህ አይነት ሰው ይባስ እንዲጠጣ ያበረታታዋል እንጂ እንዲቆጥብ አያበረታታውም። ስለዚህ የትዳር ሰው ትዳር ሲመሰረት ይሄ እድሜው ስለደረሰ ወይ የሆነ ነገር ስላለው ብቻ አይደለም። ለመኖር በቂ ይችላል ወይ፣ መኖር ይችላል ወይ? መኖር ካልቻለ ትዳር አይመስርትም። የብቻውን ህይወት ያበላሽ። ተያይዞ አለማለቅም ትልቁም ነገር ስለሆነ ማለት ነው።
ሌላው ሱስና ቤተሰብ የሚባሉት ነገሮች በጣም ብዙ አብረው ሊሄዱ የማይችሉ ነገሮች ናቸው። ሰው ቤተሰብ እመሰርታለሁ፣ ቤተሰብ አስተዳድራለሁ ብሎ ከወሰነበት ጊዜ ቀን ጀምሮ መረዳት ያለበት ነገር ሱስን ይዞ መቀጠል አይችልም። ፈጽሞ በቃ ተያይዘው መሄድ የማይችሉ ነገሮች ናቸው። ማንኛችንም በልጅነት በወጣትነት የተለያየ ነገሮች ልናደርግ እንችላለን። በመዝናናት ውስጥ የተለያየ ነገር ውስጥ ራሳችን ልናገኘው እንችላለን። ግን ልክ ቤተሰብ የሚባለው መመስረት ልጆች የሚባለው ነገር ውስጥ ስንገባ ግን መንቃትና መምረጥ ያለብን ነገር አለ። ሁለቱንም አንድ ላይ ይዞ ሄዶ ተራምዶ የተሳካለት ሰው የለም። ሱሱንም ቤተሰቡንም አስቀጥሎ የተሳካለት ሰው የለም። ምድር ላይ በፈለግነው መንገድ ብንፈልግ እከሌ እኮ ሱሰኛ ነው ግን እንዲህ አድርጎ አሳካ ልንል አንችልም። የግልም ይሁን ተቀጥሮ የሚሰራበት ስራ፣ ትምህርት፣ ቤተሰብ፣ ሁሉን ነገር የሚያወድም ነገር ማለት ሱስ ነው። ሱስ በፍቃድ ላይ የተመሰረተ ነው። አንድ ሰው ሱሱን መቀጠልም አለመቀጠልም መብቱ ነው። የራሱ ፍቃድ ነው የሚወስነው። ማንም ሰው ሊያስገድደው ወይንም ደግሞ ሊተቸው ወይንም ደግሞ እንደዚህ አድርገሃል ብሎ ሊወቅሰው አይችልም። ቤተሰብ ይዞ ከመጣ ግን ቤተሰቡንና ሱሱን አንድ ላይ ይዞ እቀጥላለሁ ካለ ግን ብዙ አይነት ጉዳቶች በራሱም ላይ በቤተሰቡም ላይ ስለሚያስከትል ህይወት በራሱ ነው የሚወቅሰው፣ ህይወት በራሱ ነው የሚጥለው፣ ህይወት በራሱ ነው የሚቃወመው። ስለዚህ ቤተሰብ ለመመስረት የሚወስን ወንድም ሴትም መረዳት ያለበት ነገር ሱስ ውስጥ ያለ ሰው ሊወጣ ይችላል። ዓለም ላይ በጣም ብዙ በርካቶች ሱስ ውስጥ ያሉ ሰዎች በትዳር አጋራቸው በፍቅረኛቸው አማካኝነት ከሱስ ወጥተዋል። ግን ጥንቃቄ መደረግ አለበት። ከሱሱን ነገ ይተዋል ወይንም ሱሷን ነገ ትተዋለች ተብሎ በተለይ ልጅን የሚያክል ነገር ለመውለድ መሞከር በጣም ትልቅ ጥፋትና ትልቅ ራሳችን ላይ የምንወስደው ልጆቻችን ላይ የምንፈርደው ያልተገባ ውሳኔ ነው። እንደነዚህ አይነት ነገሮች ላይ ትኩረት ማድረግ አለብን። ሱስና ቤተሰብ ፈጽሞ አብረው ተጉዘው አያውቁም። ተጉዘውም ደግሞ ጥሩ ውጤት አምጥተው አያውቁም። በሰዎች ምክር፣ በድጋፍ፣ በእርዳታ፣ በተለያየ ነገር ተያይዘው አመታት ሊሄዱ ይችላሉ። አወዳደቃቸው ግን በጣም ክፉ ነው እና ቤተሰቡን በስነ ስርዓት መምራት የሚፈልግ፣ ህይወቱን በስነ ስርዓት መውሰድ የሚፈልግ ሰው ሱሰኛ የትዳር አጋር ወይንም ደግሞ ሱስ ውስጥ ያለ የትዳር አጋር የገጠማት ሴት ወይንም ወንድ መጀመሪያ ሁሉ ነገር ላይ ከመጀመሩ በፊት ማስተዋል መቻል አለበት። ራሱንም ራሷንም የምትወልዳቸውንም ልጆች ወይም የሚወልዳቸውንም ልጆች ወዳልተገባ መንገድ ከመሄዳቸው በፊት ቆም ብሎ መታረም ያለበትን ነገር ማረም። ካልታረመ ያ የትዳር አጋር ወይም ያ ፍቅረኛ ከዚህ ነገር ውስጥ ወጥቶ ካላየነው በስተቀር ነገ ጠዋት አስተካክላለሁ ብሎ እዚህ ህይወት ውስጥ መግባት ግን ራሳችንንም የምንወልዳቸውንም ልጆች ነው የምናሰቃየውና ጥንቃቄ ማድረግ መቻል አለብን። ከዛ ውጭ ደግሞ ይሄ ንቁ ነኝ ያለ ሰው እንዳልሽው አሁን ብዙውን ጊዜ ሰው ሱስ ውስጥ የሚገባው ገንዘብ የሚያገኝበት እድል ሲኖረው ነው። ተደብቀው እኮ በጣም ትልቅ professional ስራ እየሰሩ በጣም ትልቅ ደረጃ ደርሰው እኮ እማንጠብቀው አይነት የሱስ ልምምድ ኖሯቸው የሚያሳዝን ህይወት ውስጥ የሚኖሩ ሰዎች አሉና የትዳር አጋራቸው የሚሸወደው ወይም የምትሸወደው ምንድን ነው ወይም የሚታለሉት የሚሳሳቱት ነገር በጣም professional ስለሆኑ እነዛ ሰዎች ወይንም ደግሞ በጣም ትልቅ ቦታ ላይ ስለተቀመጡ ሱሳቸው አይታያቸውም፣ ይተዋል ምናምን፣ እንዴ እሱ እኮ እንደዚህ ነው ስራው ይሄ ነው፣ ወይንም እሷ እንደዚህ ናት እኮ ስራዋ ይሄ ነው ተብሎ እንደ ሽፋን ይከልላቸዋል። ዋጋ የሚከፍሉት ልጆች ናቸው። እኛ መርጠን ነው፣ እኛ ፈልገን ነው። ዋጋ ብንከፍልም ያገኘነውና ያየነውን ነገር አስበልጠን ነው ከዛ ጉዳት። ልጆች ግን በጣም ዋጋ ይከፍላሉ።
ልጆች በጣም ይሰቃያሉ። ልጆች እጅግ በጣም መራራ ህይወት እንዲኖሩ ያደርጋቸዋል። ልጆች ተሰቃዩ ማለት ደግሞ ምንድን ነው? የልጅ ልጆችም ይሰቃያሉ። ስለዚህ በአንድ ሰው በመረጥነው ሱሰኛ ሰው ምክንያት፣ አጠገባችን እንዲኖር ባደረግነው ምክንያት፣ የተለያየ ነገር ሊሆን ይችላል እዛ ውስጥ ያስገባን፣ በሱ ምክንያት ልጆቻችን፣ የልጅ ልጆቻችን እያለ ዘር ማንዘራችንን እንጎዳለን እና ጥንቃቄ ማድረግ መቻል አለብን።
ሌላው ደግሞ ምንድነው፣ እንደዚህ አይነት ሱሰኛ ሰዎች አብዛኛዎቹ ስራ የላቸውም፣ ስራ የላቸውም፣ ግን ገንዘብ አያጡም። በሚገርም ሁኔታ የሚጠጡበት አያጡም። ያንን ገንዘብ ከሰማይ አይደለም የሚወርድላቸው፣ ሰው ነው የሚሰጣቸው። የሚወዱት ሰው ወይ ቤተሰብ ወይ ምናምን ነው ገንዘብ የሚሰጣቸው እና ወደዋቸው ነው፣ እየጠቀሟቸው ነው። እኔ አጠገቤ የሆነ ቤተሰብ ቢኖረኝ፣ የሚጠጣ ወይ የምትጠጣ ቤተሰብ ቢኖረኝ፣ ለዛ ሰው ወይ ለዛች ሴት ገንዘብ እያነሳው እንኩ እያልኩኝ የምሰጥ ከሆነ ጉበቷ እንዲፈርስ ወይ ጉበቱ እንዲፈርስ የበኩሌን አስተዋጽኦ እያደረግኩ ነው ማለት ነው።
በትክክል።
ስለዚህ ለምንድን ነው ገንዘብ የምንሰጠው? እየጠቀምናቸው አይደለም፣ እየጎዳናቸው ነው። እንዲሞቱ እኛ ለሞታቸው እያቀረብናቸው ነው ያለነው። እንዲሞቱ እያፋጠንናቸው ነው ያለነው። በጣም ከወደድናቸው ገንዘብ ነው አለመስጠት ያለብን። ምንም ገንዘብ የሚያገኙበትን መንገድ ከከለከልናቸው አንደኛ ሱሳቸውን የሚያደርጉበትን ነገር ያጣሉ። ሁለተኛ ነገር ደግሞ መብላት ይኖርባቸዋል። እነዛ ሰዎች የሆነ ነገር ማድረግ ይኖርባቸዋል። ስለዚህ መስራት እንዳለባቸው ያስባሉ። በዚህም አለበዛ ሳንመክር ከሱስ አወጣናቸው ማለት ነው። ሰው ገንዘብ ካላገኘ በስተቀር፣ የሆነ ምቾት ላይ ካልሆነ በስተቀር ገንዘብ ካላጣ አይሰራም። ሰው ገንዘብ ካላጣ ለምን ይሰራል? አንድ ሱሰኛ የሚጠጣበት ከሆነ የሚፈልገው የሚጠጣበትን ካገኘ ለምን ይሰራል? አብዛኞቹ ሱሰኞች፣ በጣም አብዛኞቹ ሱሰኞች ስራ አይሰሩም፣ ግን ገንዘብ አያጡም። ይሄ ደግሞ የሚሆነው የሚሰጣቸው ሰው አለ። እናት ትሰጣቸዋለች፣ አባት ይሰጣቸዋል፣ ወንድም እህት ይሰጣቸዋል። እነሱም ደግሞ ይሄ ለመቀፈል ነው የሚባለው በራሳቸው ቋንቋ እንቀፍል ይባባላሉ። በፍጹም ገንዘብን አያጡም። ከወደድናቸው ግን እምቢ አልሰጣቸው፣ ክፉ ይበሉን፣ የእነሱ ባህሪ መሳደብ ነው፣ ይስደቡን፣ የፈለጋቸውን ነገር ያድርጉ። ነገር ግን እኛ ስለምንወዳቸው፣ አንዳንዴ ስለምንወዳቸውን ብቻ አይደለም፣ የኔ ገንዘብ ሄዶ የሆነ ሰውን እንዲጠቅም ነው እንጂ ለምን ይጎዳል? ለምን የለፋውበት ብር ሰው ሄዶ እንዲጠጣበት ይሆናል? ይሄ ራሱ ልክ አይደለም። እና ገንዘብ በየትኛውም መንገድ አንስጣቸው፣ ለእንደዚህ አይነት ሰዎች አንስጣቸው። እርቧቸዋል፣ ኑ ቁጭ በሉ፣ ይኸው ምግብ ብሉ። ከራባቸው አንዳንድ ጊዜ እኮ ሰው እርቦትም ትታየዋለሽ። ምክንያቱም ሄዶ ገንዘብ ሰርቶ መጥቶ መብላት እንዳለበት ልታስተምሪው ካዘንላቸው በዛ ልክ ያንን እናድርግ እንጂ ገንዘብ እየሰጠን ለሞታቸው አናቅርባቸው። ገንዘብ በሰጠናቸው ቁጥር እየገደልናቸው ነው። ገንዘብ ካገኙ ለምን ይሰራሉ? ገንዘብ እጃቸው ላይ ካለ፣ ሰው የሚጠጣበትን ካገኘ ለምን ይሰራል? ምክንያቱም የሚጠጡ ሰዎች ሀሳባቸው ጠዋት ተነስተው፣ ሱሰኛ ሰዎች ጠዋት ተነስተው የሚፈልጉት ሲጋራ ነው፣ ምግብ አይደለም። ሲጋራውን ካጨሱ በኋላ ነው ስለሚቀጥለው ስለ ምግብ የሚያስቡት። ሲመሽ ቀንም የሚያስቡት ማን ልቀበል፣ የምጠጣበትን፣ የሆነ ነገር የማደርግበትን። ከዛስ በኋላ 10,000 ብር ብሰጫቸው በአረቄ ነው የሚጨርሱት። ትልቅ መጠጥ ጠጥተው አይደለም፣ ይጨርሱታል፣ ይጋብዙበታል አጠገባቸው ያለውን ሰው። በትንሽ ብር የሚጠጣውን መጠጥ ያን ሁሉ ብር ጭርስ ያደርጉትና ይገባሉ ወደ ቤታቸው። ስለ ነገ ምንም መስሎ አይታይ። እንኳን ስለ ነገ ምግባቸው የነገ ሲጋራ መግዣቸው አያሳስባቸው። በቃ ያችን ሌሊት እየተንገዳገዱ እየወደቁ እየተነሱ ቤታቸው ይገባሉ፣ ወይ አንዱ ቦታ ያድራሉ። ጠዋት ሲነሱ ደግሞ ድጋሚ የሚሰለቸውን ያንን ህይወት ይጀምሩታል። ምክንያቱም ገንዘብ አላጡም። እነሱ ያንን ብር ጥፍትፍት ድምድም አድርገው የሚያድሩት ለምንድን ነው? ነገ እናገኘዋለን፣ ከየትም ይሁን ይመጣል ብለው ስለሚያስቡ ማለት ነው። ስለዚህ ለእንደዚህ አይነት ሰዎች ውጪም ያለ ሰው ቢሆን እንዳይጎዳ፣ እንዳይሞት፣ እንዳላጣው፣ አጠገቤ አይደለም እያለ ገንዘብ መላክ የለበትም። እዚህም ያለ አጠገቡ ያለ ሰውም ቢሆን ምንም አይሆንም። እኛ ለዛ ሰው ገንዘብ ባለመስጠታችን ምክንያት ያ ሰው የሚሞት ከሆነ ይሙት። በፍጹም ገንዘብ የሚባል ነገር መስጠት የለብንም፣ እኛ ካልሰጠነው ስለሚሰራ።
ሌላው በርካታ ህጻናት እንግዲህ ተሰርቀው እድለኛ የሆኑት ህጻናቶች ወደ ወላጆቻቸው የሚመለሱበት ሁኔታ አለ።
ታዲያ እነዚህ ህጻናት ወደ ወላጆቻቸው ከተመለሱ በኋላ የሰረቃቸው ሰው እንዴት እንደሰረቃቸው እነዛን ህጻናት በሌላ ታሪኮቻችን ያየናቸው፣ ይህንንም ታሪክ ስንሰራ የተለያዩ ተሰርቀው ወደ ወላጆቻቸው የተመለሱ ልጆችን ታሪክ ስንመለከት እንዴት ወደ ወላጆቻቸው እንዴት ሆነው እነዛ የሰረቋቸው ሰዎች ሰረቋቸው ወይንም ከየት ቦታ አነሷቸው፣ ስለ እነዚህ ህጻናት እንዴት አወቁ ሲባል ህጻናቶቹን አጥንተው ሄደው የሰረቁ ሰዎች አሉ። ህጻናቶቹን ሄደው አጥንተው የት ቤት እንዳሉ የማን ልጅ እንደሆነ ምናምን ሲሰርቁ እነዚህ ህጻናት ስርቆት ላይ የተሰማሩ ሰዎች፣ የሰውን ልጅ እየሰረቁ ለተለያየ ነገር የሚያውሉ ሰዎች ወላጆቻቸውን ያጠኗቸዋል። የሚከላከልለት የሌለው ህፃን፣ ተከታታይ የሌለው ህፃን፣ ተመልካች የሌለው ህፃን የማን ልጅ ነው ብለው አጥንተው ህፃናትን የሚሰርቁ ሰዎች እንዳሉ ነው መረጃዎች የሚያሳዩን። ወላጆች ልጆቻቸውን አለመከታተላቸው፣ ወላጆች ልጆቻቸውን አለማየታቸው፣ ችላ ማለታቸው ተጠንቶ ነው ህፃናት የሚሰረቁት። አብዛኛውን ጊዜ፣ ሁልጊዜ ላይሆን ይችላል። አጋጣሚ ብድግ አድርገው የሚወስዱ አሉ፣ አፍነውም የሚወስዱ አሉ፣ በቤት ሰራተኛም አድርገው የሚወስዱ አሉ። የተለያየ አይነት የስርቆት ዘዴዎች አሉ ህፃናት ላይ ስንመጣ። ነገር ግን በርካታ ነገሮች ግን የሚያመላክቱት ምንድን ነው? ወላጆቻቸው ትኩረት ያላረጉባቸው ልጆችን ሰዎች ሄደው የሚሰርቁ ሰዎች እነዛን ህፃናት የሚሰርቁበት መንገድ ትልቁን ቁጥር ያሳያል። ስለዚህ ልጁን ያከበረ፣ ልጁን የተከታተለ፣ ልጁን መስጠት ያለበትን attention የሰጠ ሰው ለጥቃት እንኳን አሳልፎ የሚሰጥበት መንገድ የለም። ወይንም ደግሞ የሚያጠቃ ሰው፣ ልጅ የሚሰርቅ ሰው፣ ልጅን abuse የሚያደርግ ሰው ወላጅን ፈርቶ ያቆማል። ባለቤቱን ካላንቁ አጥሩን አይነቀንቀው አይደል ነገሩ። ልጆቻችንን እንዳይሰረቁ ከመከላከል በተጨማሪ ደግሞ እኛ የምናከብራቸው ከሆነ ትምህርት ቤት ይከበራሉ፣ ዘመድ ቤት ይከበራሉ። ወላጅ ቤት ውስጥ የሚያከብረው ልጅ ደጅ ወጥቶ ይከበራል። ወላጅ ቤት ውስጥ attention ሰጥቶ ተገቢውን ነገር ያደረገለት፣ ማቅበጥ ሳይሆን ስነ ስርዓት ያለውን ነገር አድርጎ ያከበረው ህፃን ደጅ ወጥቶ አይናቅም። አንደኛ ለምን ብሎ ይጠይቃል፣ መብቱን ያውቃል። ከሌ እንደዚህ ያለኝ ብሎ መጥቶ ለወላጅ ይናገራል። በትምህርት ቤት የተከበረ ነው፣ በዘመድ ቤት የተከበረ ነው፣ በጎረቤት የተከበረ ነው። በወላጁ ያልተከበረስ ልጅ፣ ወላጁ attention ያልሰጠው ልጅ፣ ወላጁ ያልተመለከተው ልጅ በተቃራኒው ነው። አልፎ ተርፎ ደግሞ ለመሰረቅም ይዳረጋል። እና ልጆቻችንን ትኩረት የምናደርግባቸው፣ ልጆቻችንን የምንንከባከባቸው ስለወደድናቸው ብቻ ሳይሆን ግዴታችን ነው፣ መብታችንም አይደለም። ልጆችን መጣል፣ ልጆችን አለመንከባከብ መብታችን አይደለም። ከዛ ውጪ ፈጣሪ መርጦ አምኖ ፈቅዶ ዓለም ላይ ካሉ ሰዎች ሁሉ አምጥቶ ለአንድ ሰው አንድን ልጅ ሲሰጠው ትልቅ አደራም ነው እና በልጆች ላይ የሚደረግ ችላ ማለት፣ አለመከታተል፣ ለሌላ ነገር ትኩረት አድርጎ ልጆቹ ላይ ትኩረት አለማድረግ ተገቢ ስላልሆነ በዚህ ፕሮግራም ላይ ልንል የምንፈልገው ነገር ይሄንን ፕሮግራም የሚከታተሉ ሰዎች ልጆቻችንን ባላከበርናቸው ቁጥር፣ ልጆቻችንን ባላየናቸው ቁጥር ደጅ ወጥተው የሚሰጣቸው ክብርና የሚሰጣቸው መብታቸው የመጠበቅ ሁኔታ ብቻ ሳይሆን ልጆች ተከታታይ እንደሌላቸው፣ ተመልካች እንደሌላቸው፣ የሚያያቸው ሰው እንደሌለ በታወቀ ጊዜ በጣም ብዙ ልጆች በመስረቅ ላይ ስራቸውን ያደረጉ ሰዎች፣ በዛ የሚተዳደሩ ሰዎች አይናቸው እኛ ጋር እንደሆነ ማየት መቻል አለብን። የነከሌ ቤት ልጆቹ ስንት ሰዓት ይገባሉ? ወላጆቻቸው ስንት ሰዓት ይገባሉ? የነከሌ ቤት ምንድን ነው? ማን ያለው እዛ ቤት ልጆቹን የሚከታተለው ማን ነው? ሰራተኛ አለች የለችም? ወላጅ አለ የለም? ብለው ትኩረት አድርገው ሄደው ልጆችን ስለሚሰርቁ እዚህ ጋር ትልቅ መንገር የምንፈልገው ነገር ልጆቻችሁ ደህንነታቸው የተጠበቀ እንዲሆን attention ስጧቸው፣ ተገቢውን ክብር ስጧቸው፣ ተገቢውን ክትትል አድርጉ። ራሳቸውን ያላወቁ ህጻናት በምንም ተአምር ችላ ባንላቸው መልካም ነው።
ውድ የስለ ሕይወት ቤተሰቦቻችን፣ ህፃናት የነገ ሀገር ተረካቢ ናቸው እና በተገቢ ሁኔታ ጥበቃ ሊደረግላቸው ይገባል ሲባል ያለ ምክንያት አይደለም። ሁሉም ወላጅ ከህፃን ኪሩቤል ወላጆች ስህተት በመማር ነገ ጧሪ ቀባሪ የሚሆኑንን የአብራክ ክፋዮቻችንን ባክነው እንዳይቀሩ ተገቢውን ትኩረት በመስጠት በምግባር እንዲያድጉ የማድረግ ኃላፊነታችንን እንወጣ። በተጨማሪም ህፃን ኪሩቤል ላይ የደረሰው አደጋ በማናችንም ልጆች ላይ ሊደርስ ይችላልና ለህፃናት ተገቢውን እንክብካቤና ጥበቃ ይደረግላቸው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።